Prime Minister will be hospitalized for several days after the procedure.
ኔታንያሁ ብቻ ሳይሆን ባለቤታቸው ሳራ ጭምር በከፍተኛ የአእምሮ ህመም የሚሰቃዩ ሰዎች ሆነው ተገኙ።
I feel great, but I must listen to my doctor.
የዚህ መረጃ ዝርዝር ከተገለጸ የኔታንያሁ የፖለቲካ ህይወት አደጋ ላይ ይወድቃል ተብሎ በመታሰቡ ነበር።
Doing more of the same isn't going to get us where we need to go.
የተለያዩ አወዛጋቢ የተባለ ባህሪ በታየባቸው መሪዎች ላይ መሰል ጥናቶች ለመከናወን ሙከራዎች ሲደረጉ ቆይተዋል። ከመሪዎች ጦረኛ ውሳኔ በስተጀርባ ያለው የአእምሮ ህመም።
ውድ የሳሎን ቲዩብ ቤተሰባችን፣ ይህን መልእክት ልብ ብለው ያዳምጡን። የሪል ስቴት ገበያን በፍጥነት የተቆጣጠረው ዲኤምሲ ሪል ስቴት በለቡ መብራት ኃይል አፓርትመንቶች እየገነባ ነው። ግንባታውም 50% ደርሷል። አብዛኞቹ ቤቶች ተሽጠዋል፣ የቀሩት ጥቂት ናቸው። ከነዚህ አፓርትመንቶች የመረጡትን የራስዎ ያድርጉ። ከባለ አንድ እስከ ባለ አራት መኝታ አማራጭ አሎት። የሚጠበቅቦት 8% ቅድመ ክፍያ ነው። የ40 በመቶውን ክፍያ ከፈጸሙ በኋላ እየኖሩ ቀሪውን ያጠናቅቃሉ። 60% የባንክ ብድርም ተመቻችቷል። እስከ 30% የሚደርስ ቅናሽ የሚያገኙበት እድልም አለ። አሁን ያሉት ቤቶች ውስን ስለሆኑ ይፍጠኑ። ቢሮ ቀጠሮ ለማስያዝ በ0966 02 75 79 ወይም በ0974 31 36 41 ይደውሉ።
ከጥቂት ዓመታት በፊት በሎንዶን ከተማ በተሰናዳ የዓለም የኒውሮሎጂ ኮንግረስ ላይ አንድ አጀንዳ በመድረኩ ተሳታፊ በነበሩ የስነ አእምሮ ስፔሻሊስቶች፣ ሳይካትሪስቶች፣ ኒውሮሎጂስቶችና ሌሎችም የሕክምናው ዓለም ተጠሪ የተባሉ ሰዎች ዘንድ ሰፋ ያለ መነጋገሪያ ሆነ። በመድረኩ ከምንም በላይ ዛሬም ድረስ በየሀገራቱ የሚሊዮኖች ደም እንዲፈስ፣ የሰው ልጆች ማህበራዊ ውል እንዲበጠስ፣ ሴቶችና ሕፃናትም በከፋ አካላዊና ስነ ልቦናዊ ህመም ውስጥ እንዲማቅቁ የሀገራት መሪዎች የአእምሮ ጤና መታወክ ምክንያት መሆኑ ተነገረ። ችግሩ በፍጥነት አንዳች መፍትሄ ካልተሰጠውም ነገሮች አሁን ካለውም የከፉ ሊሆኑ የሚችሉበት እድል ዝግ አለመሆኑ ተገለጸ። በመድረኩ ጥናት ያቀረቡ ምሁራን ታዲያ የችግሩ መድኃኒት እንዳይገኝ በአብዛኛው የዓለም ማህበረሰብ ዘንድ አንድ ችግር መኖሩ ተጠቆመ። ይኸውም በሀገርና ሕዝብ ላይ የመወሰን ስልጣን ያላቸው መሪዎች ብዙውን ጊዜ ውሳኔዎቻቸውና እርምጃዎቻቸው የሚጤኑት ከሚከተሉት የተሳሳተ ፖለቲካ አሊያም ክፉ ከተባለው ስብዕናቸው አንጻር ብቻ መሆኑ ነው። ይህም ይላሉ ምሁራኑ፣ ይህም በዋናነት ትኩረት ሊደረግበት ይገባ የነበረውን የመሪዎቹን የአእምሮ ብቃት ወይም mental competency ቦታ እንዳያገኝ አድርጎታል ይላሉ። በመሆኑም የዓለም ማህበረሰብ የመሪዎቹን የአእምሮ ጤንነት ደረጃ የሚለይበትና ለማከም የሚረዱ ዘዴዎችንም ተግባራዊ የሚያደርግበትን አሰራር ለፍትህ፣ ለዲሞክራሲና ለሰብአዊነት ከሚያደርገው ትግል መሳ ለመሳ ማድረግ ይኖርበታል ሲሉም በአጽንኦት አሳሰቡ። ከጥናቱ አቅራቢዎች መካከል አንዱ የሆኑትና በቅርቡ በ91 ዓመታቸው ሕይወታቸው ያለፈው እውቁ ኒውሮሎጂስት ጀምስ ቶሌ ጦርነት በሰዎች አእምሮ ውስጥ እንደሚጀምር ፈጽሞ አትዘንጉ። መሪዎች በተፈጥሮና በሰው ልጆች ላይ ፍጅት የሚፈጽሙ ጅምላ ጨራሽ መሳሪያዎችን እስከ መታጠቅ የሚደርስ ወደር የለሽ ፍላጎት ውስጥ የሚገቡትም ስልጣን አእምሯቸው ላይ በፈጠረው አንዳች የጤና እክል ነው በማለት ገለጹ። የኚህ የሕክምና ጠበብት አስተያየት በተጨባጭም በታሪክ ውስጥ መሪዎች በተለያዩ የአእምሮና የጠባይ መታወኮች ሲሰቃዩ መኖራቸው ተመዝግቦ ከሚገኝበት አስረጅ ጋር አብሮ የሚሄድ ነው። ለአብነት እንኳን በ18ኛው መቶ ክፍለ ዘመን የእንግሊዙ ንጉሥ ጆርጅ ሳልሳዊ ስልጣን ላይ በነበሩበት ወቅት በገጠማቸው ከፍተኛ የአእምሮ ቀውስ ወይም እብደት የመወሰን ችሎታቸው ወይም intelligence ኣቸው ፍጹም በመዳከሙ 13 ያህል የዩናይትድ ስቴትስ ግዛቶችን ጨምሮ ወሳኝ የተባሉ የእንግሊዝ ቅኝ ግዛቶችን ከእጃቸው እስከ ማጣት መድረሳቸው ይነገራል። በእርግጥ መሪዎች የአእምሮ ብቻ ሳይሆን ሌሎች ህመሞች በሚያጋጥሟቸውም ጊዜ ጭምር ወሳኝ በሆኑ ጉዳዮች ላይ ባላቸው የመወሰን ስልጣን ሙጥኝ ብለው ስለሚቀጥሉ ብዙ ነገሮችን እንዲያዛቡ ምክንያት የሆነባቸው አጋጣሚዎችም ቀላል አልነበሩም። ለዚህ በጥቅምት 1919 በስትሮክ ህመም ተጠቅተው የነበሩት የአሜሪካው ፕሬዝዳንት ውድሮው ዊልሰን በሴኔት መጽደቁ ይጠበቅ የነበረው የቬርሳይ ውል ወሳኝ በተባሉት ወራት ተግባራዊ እንዳይሆን እንቅፋት እስከ መሆን ደርሰው የነበረበትን ታሪክ መጥቀስ የሚቻል ሲሆን፣ የቻይና ህዝባዊ ሪፐብሊክ ሊቀመንበር ማኦ ዜዱንግም እንዲሁ በ1972 የልብ ድካም ችግር እንዳለባቸው ቢታወቅም በይፋ ይገለጽ እንጂ እስከ 1976 ለተሞታቸው ድረስ በስልጣናቸው ላይ መቆየታቸው ይነገራል። ከዚህ ሁሉ የሚከፋው ግን በአእምሮ ህመም ውስጥ ያሉ ዳሩ ግን ህመማቸው ያልታወቀላቸው እንዲታወቅም ባልፈቀዱ መሪዎች ምክንያት የሚከሰተው መልከ ብዙ ጥፋት ነው። ባለሙያዎች እንደሚሉት የአእምሮ ህመም ጉዳይ በየትኛውም ዕድሜ ሊከሰት የሚችል በመሆኑ የመሪዎች ዕድሜ መጨመር ወይም ማነስ ለዚህ ችግር ተጋላጭ አያደርጋቸውም ተብሎ ሊታለፍ አይችልም። በተለይም ለስልጣናቸው መሰንበት አደጋ አለብን ብለው የሚያምኑ መሪዎች ጤናማውን የአእምሮ መስመር ስተው እብደት ወይም insanity ውስጥ የሚገቡበት እድል እጅጉን ቅርብ ነው። አሜሪካን ጨምሮ ያደጉት ሀገራት ከሁለተኛው የዓለም ጦርነት ወዲህ እንዲህ ያለውን ችግር ለመቅረፍ ፕሬዝዳንቶቻቸው ዓመታዊ የአካልና የአእምሮ ምርመራዎች እንዲያደርጉ ያስገድዳሉ። አጠራጣሪ ምልክቶች ከታዩም ፕሬዝዳንቶቹ ለምክትሎቻቸው ስልጣናቸውን አስረክበው ከቦታው ዞር እንዲሉ ይደረጋል። እንዲህ ያለው ሕግ እብደት የተቀላቀለባቸው በሚመስሉ የመሪዎች ውሳኔ ምክንያት በታሪክ ውስጥ የተከሰቱ ከባባድ እልቂቶችን ለማስቀረት ብሎም የሀገርና የሕዝብን ደህንነት ለመጠበቅ ተብሎ የሚዘጋጅ ቢሆንም፣ በጠቀስነው የሎንዶን መድረክ ጥናት ያቀረቡት ምሁራን ግን ዓለም ይህን አሰራር ተግባራዊ በማድረግ ረገድ አሁን ድረስ ያለበት ደረጃ እጅጉን አስደንጋጭ ነው ይላሉ። ባለፉት ዓመታት ዓለም አቀፉ የጤና ድርጅትን ጨምሮ በርካታ ዓለም አቀፍ የጤናና ሰብአዊ መብት ተሟጋች ተቋማት ለተባበሩት መንግስታት ድርጅት በጥናት የተደገፈ አንድ ጠንካራ ምክረ ሐሳብ አቅርበው ነበር። ምክረ ሐሳቡ የመንግስታቱ ድርጅት ተቋቋመበት ከሚባልለት ዓላማ ጋር አብሮ የሚሰናሰል መሆኑ ይነገራል። እንደሚታወቀው ተመድ የተመሰረተው ከሁለተኛው የዓለም ጦርነት በኋላ በዋነኝነት በመጪዎቹ ጊዜያት ዓለም ላይ የሚፈጠሩ ግጭቶችን ለመከላከልና በሀገራት መካከል የሚደረጉ ሉላዊ ትብብሮችንም ለማበረታታት መሆኑ በመመስረቻ አንቀጹ ላይ በግልጽ ተደንግጎ ይገኛል። በዓለማችን ያጋጠመው ከፍተኛ የጦርነት ውድመት አስቀድሞ ለነበረው League of Nation ውድቀት ከመሆኑ ጋር ተዳምሮ ለሰላምና ለደህንነት ስጋቶች መፍትሄ ለመስጠትና ዓለም አቀፍ ተግዳሮቶችንም በትብብር ለመቅረፍ የበለጠ ውጤታማ የሆነ አንዳች ሉላዊ አካል እንደሚያስፈልግ በመታመኑ የተባበሩት መንግስታት ድርጅት ከመቋቋሙ ጋር በማያያዝ ታዲያ ከፍ ብለን የጠቀስናቸው ዓለም አቀፍ የጤናና የሰብአዊ መብት ተቋማት የመንግስታቱ ድርጅት የሁሉም አባል ሀገራቱን መሪዎች የአእምሮ ጤና ሁኔታ የመመርመር ስልጣን ኖሮት ዓለም ሰላም እንዳትሆን የጦርነት ነጋሪት የሚጎስሙ፣ በዜጎቻቸውም ላይ የከፋ ሰቆቃን የሚፈጽሙ መሪዎችን ከስልጣናቸው እንዲያግድ ጥያቄ አቅርበው ነበር። ለዚህ ረዳም ዘንድ መሪዎች ቢያንስ በየዓመቱ ወይም በየ2 ዓመቱ አንዴ ለመንግስታቱ ድርጅት ስብሰባ በሚመጡበት ወቅት የአእምሮ ጤናቸውን የተመለከተ ምርመራ ማድረግ እንዲችል የሚፈቅድለትን ሕግ በመመስረቻ ሕግ ውስጥ በግልጽ እንዲደነግግ የሚጠይቁት እነኚሁ የመብት ተሟጋች ተቋማት ያ እስካልተደረገ ድረስ በዓለማችን የአእምሮ ጤናቸው ተቃውሶ ዓለምንም የሚያቃውሱ መሪዎች እየበረከቱ መምጣታቸው እንደማይቀር አሳስበው ነበር። እንዲህ ያለው በጥናት የተደገፈ ምክረ ሐሳብ ለተባበሩት መንግስታት በተደጋጋሚ ቢቀርብም ሐሳቡ ግን እስከ ዛሬ ድረስ ተቀባይነት ሳያገኝ ቀርቷል። ለዚህ ተመድ በሀገራት ትብብር ከታች ወደ ላይ እንጂ ከላይ ወደ ታች የተቋቋመ ድርጅት አይደለምና ይህን የመደንገግ ስልጣን አይኖረውም ከሚለው ጀምሮ የተቀመጡ በርካታ ምክንያቶች ቢኖሩም በመብት ተሟጋቾቹ ዘንድ ግን አሳማኝ ሆነው ሲገኙ አልታየም።
Doing more of the same isn't going to get us where we need to go. We have to work.
በእርግጥም ዛሬ ላይ በዓለማችን የሚታዩ ጦረኛ መሪዎችን እንቅስቃሴ በማጤን እንዲህ ያለውን ስነ አእምሯዊ የጤና ሁኔታ ለመጠየቅ የሚቻል አይመስልም። ነገሩ በአንዳንድ መሪዎች ስነ አእምሯዊ መዋቅርና እክል ላይ በተደረጉ ተጨባጭ ጥናቶችም እየተረጋገጠ ይመስላል። ለአብነት እንኳን ከጥቂት ዓመታት በፊት The Psychological Studies of the Personality of Benjamin Netanyahu በሚል ርዕስ ዘለግ ያለ ጥናት ያካሄደው ዶክተር ወሊድ አብዱልሃይ ቤንያሚን ኔታንያሁ የሚያራምዷቸው ጦረኛ እሳቤዎች ከየት መነጩ የሚለውን ጥያቄ የሕክምና ሳይንስን መሰረት ያደረገ መልስ አግኝቶላቸው እናገኘዋለን። መሪዎች በዚህ መልክ አእምሯቸው ላይ የሚያጋጥማቸው ቀውስ ሕዝብንና ዓለምን እንዴት ወዳለ መስቀልቅል እንደሚያሻግር ለመረዳት ግን በ20ኛው መቶ ክፍለ ዘመን ከነበሩና በመሰል አእምሯዊ ችግር ምክንያት የከፋ ጥፋት ከፈጸሙ መሪዎች መካከል አንዱ የሆነውን ጀርመናዊውን አዶልፍ ሂትለር በተመለከተ ለመጀመሪያ ጊዜ የሰውየው ውሳኔዎችና እርምጃዎች ከሳይካትሪ ሕክምና አንጻር ተጠንተው ምን ይመስሉ እንደነበር ምስክርነቱን በጽሑፍ ያስቀመጠውን ባለሙያ ሐሳብ መቃኘት ያስፈልጋልና በዚያ እንጀምር።
በሰው ልጅ ታሪክ ዓለማችን ካበቀለቻቸው አምባገነኖች መካከል ሂትለር ወደር የማይገኝለት የሽብርተኞች ቁንጮ ነው በማለት በጽሑፉ መግቢያ ላይ ይገልጸዋል ጀርመናዊው psychiatrist ና psychoanalyst ወልፍጋንግ ቦር። እንደ ጸሐፊው እምነት ሂትለር ግማሽ ወፈፌነት የተጠናወተው ይሁን እንጂ ከሀገሪቱ ሕግ አንጻር በወንጀል ተጠያቂ ከመሆን የሚያመልጥ ግለሰብ ነበር ይላል። በ1917 የተወለደው ወልፍጋንግ በሁለተኛው የዓለም ጦርነት ወቅት ሕክምና ሙያን በመማር በወታደርነት አገልግሏል። በመላ ሕይወት ዘመኑ ሂትለርን በቅርብ ርቀት አግኝቶት አያውቅም፣ አብሮትም አልሰራም። ከሱ ጋር ጥቂት ሐሳብ እንኳ የመለዋወጥ እድልም አልገጠመውም። ስለ ሂትለር ስነ አእምሯዊና የወንጀል ሁኔታ የሚገልጽ ድርሳኑን ለመጻፍ የበቃው ስለ ሂትለር በልዩ ልዩ ጸሐፍት የተጻፉትን ባዮግራፊዎች በማገላበጥና ከእርሱ ጋር ቅርበት ነበራቸው የተባሉ ግለሰቦችን በማነጋገር ነው። ወልፍጋንግ ስለ ሂትለር ለማጠናቀር ከረዱኝ የቅርብ ጥናታዊ መረጃዎች መካከል ዋነኞቹ ናቸው በማለት የጠቀሳቸው የቅርብ ወዳጁ የነበረችው ኢቫ ብራውን፣ የግል ሐኪሙ የነበሩት ዶክተር ሞሬልና የቅርብ አገልጋዮቹ ይገኙበታል። ከታሪክ መጻሕፍት መካከልም የቤኒዮን፣ የቦሎክ፣ የጄሴቪዮስ፣ የማሰር፣ የሺረር፣ የቶላንድና ወዘተ ድርሳኖችን በሁለተኛ ደረጃ ምንጭነት እንደተገለገለባቸው ይጠቅሳል። እጅግ በጣም ግፈኛና ግማሽ ንክ በሆነ ግለሰብ ነበር ስንመራ የቆየ ነው በማለት በምሬት የሚገልጸው ጸሐፊው ወልፍ፣ የሂትለር እነኚህ አምባገነንነት መጥፎ ባህሪያት እየተከሰቱ የመጡት ግን ከሰኔ 23 1934 እንደ አውሮፓውያን ጀምሮ እንደሆነ በድርሳኑ ይገልጻል። ይህ ወቅት ሂትለር ስልጣን ከጨበጠ ከአንድ ዓመት ተኩል በኋላ መሆኑ ነው። ሂትለር የአምባገነንነት ስራን አሃዱ ብሎ የጀመረው የስልጣን ኮርቻ እንዲቆናጠጥ የረዱትን፣ ወደ መሪነት እንዲጓዝም ሁኔታዎች ያመቻቸለትን የ Assault Section አባላት የነበሩ 100 የሚሆኑ የቅርብ ሰዎቹን በመጨፍጨፍ እንደሆነም ጸሐፊው ይገልጻል። እነኚህ 100 ሰዎች ለሂትለር የጭካኔ ሰይፍ የተዳረጉት በደላቸው በፍርድ ቤት ሳይታይ ነበር። በወቅቱ በዚህ አይነት ኃላፊነት በጎደለው አረመኔያዊ ድርጊት ሰለባ ከሆኑት መካከል የቀኝ እጅ የነበሩት የቡድኑ መሪ አርነስት ሮሂም ይገኙበት ነበር። ሂትለር እነዚህን 100 ዜጎች አስቀድመው እንዲጠፉ ያዘዘበት ምክንያት በወደፊት ጉዞዬ ሚስጥሬን ስለሚያውቁ የመጀመሪያ ጋሬጣ ይሆኑብኛል ብሎ በመገመት ነበር ይላል ጸሐፊው ወልፍ። ሂትለር ከዚህ ወቅት ጀምሮ ታዲያ አምባገነንነቱ ገሃድ እየሆነ መጣ። ከዚህ በኋላ ሌሎችንም ተራ በተራ ጽዋውን አስጎነጫቸው። ለሂትለር ምቹ ሁኔታዎችን ፈጥረው የሰይፉ ሰለባ የመሆን እድል ያልገጠማቸውም ቢሆኑ አእምሮና ጉልበታቸውን ከተጠቀመ በኋላ እንደ አሮጌ ብሎን አሽቀንጥሮ ጥሏቸዋል። እንደ ሸንኮራ መጦ ተፍቷቸዋል። ወይም ካሉት በታች ከሞቱት በላይ አድርጎ አፍዞና አስተክዞ አስቀርቷቸዋል። ሂትለር በመሃል እንደገና አረመኔነቱ እንደተጠበቀ ሆኖ ከ1938 እስከ 1940 በፈረንሳይ ላይ ፈጣን ወታደራዊ ድል እስከተቀዳጀበት ጊዜ ድረስ ይላል ወልፍጋንግ በር፣ የሰዎችን ምክርና አስተያየት ይቀበል ነበር። ይሁንና የተገኘው ድል አስክሮት ስነ ልቦናዊ ብቃት ፈጥሮበት ትዕቢት አድሮበት በእብሪት በመወጠር ከ1940 በኋላ ወደ ሁሉን ነገር አዋቂ ነኝ ባይነት ተለወጠ ይላል። አምባገነኑ ሂትለር በተለይ ከ1942 በኋላ ይላል ወልፍ፣ እሱ የሚለው ካልተደመጠ፣ እሱ የሚያዘው ካልተፈጸመ፣ ግለሰብም ይሁን ቡድኖች ወንጀላቸው በሕግ ሳይመረመር የግራና ቀኝ አስተያየትም ሳይጠየቅበት የራሱን ውሳኔ ይሰጥባቸው ጀመር። ለይስሙላ የሕግ አካላት የተቋቋሙ ቢሆንም በእርሱ ብያኔ ላይ አስተያየት የመስጠት አንዳችም ሚና አልነበራቸውም። በአንዳንድ ወቅቶች የተቋቋሙ ጉባኤ መሰል አካላት ቢኖሩም እሱ የሚሰጠውን መመሪያ ወይንም ውሳኔ በጭብጨባ ለማጽደቅ እንጂ አንዳች ሐሳብ የማፍለቅ እድሉ እንኳ አልነበራቸውም። አይሁዶችንና የጂፕሲ ዘሮችን የማጥፋት የጦርነት እቅድን አስመልክቶም ሐሳቡን አመንጪም ወሳኝም ራሱ ሂትለር ነበር። ባልደረቦቹ የነበራቸው ተጠቃሽ ተግባር ቢኖር ታላቁ መሪ ብሎ ማወደስ፣ ጀርመን ትቅደም ብሎ መፈክር ማሰማት ብቻ ነበር። በዚህ እብደት በተሞላበት ውሳኔና በነበረው አጨብጫቢ የሸንጎ አባላት ተባባሪ አጽዳቂነት ወደ 6 ሚሊዮን የሚጠጉ የአይሁዶችና የጀፕሲ ዘሮችም ሊጨፈጨፉ ቻሉ። ሂትለር በድርጊቱ እንዲገፋበት ምርኩዝ ሆኖ የረዳው ሌላው ምክንያት ከጠረጴዛ ዙሪያ ጥናት እስከ መስክ ድረስ በሚፈልገው አቅጣጫ ጉዳዮችን አጥንተው ፍርደ ገምድል የውሳኔ ሐሳቦችን የሚያቀርቡለት፣ በአስተዳደራዊ መልክ ባጠገቡ የተሰበሰቡ ክብርና ሕሊናቸውን የሸጡ ሙያቸውንም ያረከሱ ኤክስፐርቶች ወይም ምሁራን መኖራቸው ነው። እነዚህ ርካሽ ምሁራን የጥፋት ነዲዱ እንዲባባስ ነዳጅ በመሆንና አምባገነንነቱ እንዲጠናከር አይነተኛ ድርሻ እንደነበራቸውም በወልፍጋንግ ቦር ጽሑፍ ላይ በሚገባ ተጠቅሶ ይገኛል።
ወልፍጋንግ በር በድርሳኑ አያይዞ ለንባብ ያበቃው ሌላው ጉዳይ በሂትለር ስብዕና ዙሪያ በይፋም ሆነ በሚስጥር ይወሩ የነበሩ ጉዳዮችን ነው። እንደሚወራው ከሆነ ሂትለር በሕይወት እያለ ብዙ ነውሮች ይታዩበት ነበር። ግብረ ሰዶም ነበር ከሚለው ጀምሮ በኮሌራ በሽታ ተይዟል። ቅንዝረኛ በመሆኑም ብዙ ጊዜ የአባላዘር በሽታ ያጠቃው ነበር። ከልክ ያለፈ ጠጪም ነበር። የእንቅልፍ ኪኒን እየወሰደም ነበር የሚተኛው እስከሚሉት ድረስ ሰውየውን በተመለከተ ብዙ ይባል ነበር። ጸሐፊው ግን በድርሳኑ እነኚህን ሁሉ ክሶች አለ ይላል። ሂትለር በአባላዘር በሽታ አንድም ጊዜ ተጠቂ ያልነበረ ግን ደግሞ በሽታውን አጥብቆ ይፈራ የነበረ ሰው መሆኑን ይገልጻል። ወሲባዊ ሕይወቱን አስመልክቶ በመጀመሪያ ጤናማ አዝማሚያ የነበረው መሆኑን፣ ሆኖም አንዳችም ጊዜ የቂጥኝ በሽታ ያልገጠመው መሆኑን ያስረዳል። በመጨረሻው ወቅት ግን አምባገነንነቱ እየተጠናከረ ሲመጣ ለስልጣን ካለው ጥማት የተነሳ ወሲባዊ ሕይወቱ እየተወገደ መምጣቱን ይናገራል። ለዚህም ማስረጃው ከወዳጁ ጋር አልጋ ላይ ተኝቶ ጭምር ሐሳቡና ምኞቱ ስልጣን እንደነበር ለመገንዘብ መቻላቸውን በአስረጅነት ይጠቅሳል። ከወዳጁ ጋር ተኝቶ ስለ ስልጣኑ ሲያስብ በድንገት ስሜቱ እንደሚቀዘቅዝና ከማን ጋር እንደተኛ እንኳ ከመቅጽበት ረስቶት አይኑን አፍጦ ይቀመጥ እንደነበር ምስክርነት መቀበሉንም አስፍሯል። በተለይ በመጨረሻዎቹ ዓመታት ይላል ወልፍጋንግ ቦር፣ የባህሪ ለውጦች በከፍተኛ እድገት እየታዩ በመምጣታቸው የተነሳ ግትርነት፣ የመንፈስ ሁከት፣ ንቀት፣ ጥድፊያ፣ ቅብጥብጥነት ይታዩበት እንደነበር አልሸሸገም። ይህ በኋለኛው ወቅት የሂትለርን የማመዛዘን ችሎታውን እየቀነሰበት ከቅርብ ባልደረቦቹ ሂምለርና ጉሪንግን ከመሳሰሉት ብሎም ከራሷ ከጀርመን ጋር ሳይቀር ያለውን ግንኙነት ያዛባ የሂፖማኒያክ ህመም ፈጥሮበት እንደነበር በጥናቱ አስፍሯል። በመጨረሻዎቹ ዓመታት የጅምላ ጭፍጨፋው ርህራሄ የለሽ የመሆኑ መንስኤም ህመሙ ያስከተለበት ውጤት ነው ይላል ወልፍጋንግ በር። ሂትለር ይህን ወፈፌነቱን ከራሱ አንደበት በፈለቁ ቃላትና አረፍተ ነገሮች መረዳት አዳጋች እንዳልሆነም ነው አያይዞ የሚገልጸው። ወልፍ እንደሚለው ሂትለር ዓለምን ራሱ በመሰለው መንገድ ተርጉሞ ለትርጉሙም ከሕፃን እስከ ሽማግሌ ከኮረዳ እስከ ባልቴት መጀመሪያ ደግፈውት የዓለም መሪ ለመሆን ተመኝቶ ህልሙ ቅዠት የሆነበት የራሱ ሕዝብ ውጉዝ ከመ እርኩስ ያለው ዓለምን በተለይም አውሮፓን በደም ጎርፍ ያጥለቀለቀ የስልጣን ጥመኛና ደንታቢስ መሪ ነበር በማለት ነው የጥናቱን ድምዳሜ ሳይኮሎጂስቱና ሳይኮአናሊስቱ ወልፍጋንግ በር የሚያስቀምጠው። እንደ አዶልፍ ሂትለር ያሉ ጦረኛና አምባገነን መሪዎችን ካስከተሉት ብቻ ሳይሆን ገና ከሚያስከትሉት አደጋ አንጻር አስቀድሞ የስነ አእምሮ ውቅራቸውን ጭምር ማጥናት ያስፈልጋል የሚለው እምነት እየተጠናከረ በመጣባቸው ባለፉት 50 ዓመታት ደግሞ የተለያዩ አወዛጋቢ የተባለ ባህሪ በታየባቸው መሪዎች ላይ መሰል ጥናቶች ለመከናወን ሙከራዎች ሲደረጉ ቆይተዋል። ከነኚህ መካከል ቀደም ብለን ጠቆም ያደረግናቸው የአሁኑ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይገኙበታል። የቴልአቪቩ ቁጥር አንድ ሰው ስር በሰደደ የአእምሮ ህመም እየተሰቃየ ያለ ሰው ሊሆን ይችላል የሚል ዜና የወጣባቸው ከጥቂት ዓመታት በፊት ነበር። ይህን ያስባለው ደግሞ ከዓመታት በፊት የኢራን ኒውክለር ፕሮግራም በተመለከተ የሚያስተላልፉት መልእክት የበዛ ጭንቀታቸው የወለደውን ማስፈራሪያ ተከትሎ ነው መባሉ ነው። ኔታንያሁ ገና ከዓመታት በፊት ኢራን ላይ እንዲህ ያሉ ክሶችን ከማሰማት አልፈው ቴህራን በኒውክለር መመታት አለባት የሚል አቋም በይፋ ሲያራምዱ ግን ይህን ያስባለው በመሬት የተለወጠ አንዳች ነገር ኖሮ ሳይሆን በገዛ አእምሮ ውስጥ በተፈጠረበት አንዳች ህመም ቢሆን ነው የሚል ትርጉም ሰጠን ይላሉ የመጀመሪያ ደረጃ ጥናት ለማከናወን የተነሱ ወገኖች። በ September 2023 አጋማሽ ላይ ደግሞ የሊባኖሱ የዜና ጣቢያ የሆነው አልማያዲን የኢራን የደህንነት ምንጭን በመጥቀስ ስለ ጠቅላይ ሚኒስትር ቢቢ አንድ መረጃ አየሩ ላይ በተነ። ነገሩ ኔታንያሁ በአንድ አደገኛ case ወደ ፍርድ ቤት የሚመላለሱበት እውነታ ተፈጥሯል የሚል ነበር። በወቅቱ የእስራኤል የፍትህ አካላት ቢቢ ወደ ፍርድ ደጅ የሚመላለሱበትን ፋይል ይዘት ሊገልጡት አልወደዱም። ምክንያቱ ደግሞ ነገሩ ለእስራኤል ብሔራዊ ደህንነት ስጋት ነው ተብሎ ከመታመኑ በተጨማሪ የዚህ መረጃ ዝርዝር ከተገለጸ የኔታንያሁ የፖለቲካ ሕይወት አደጋ ላይ ይወድቃል ተብሎ በመታሰቡ ነበር። ነገሩ ታዲያ ታፍኖ ብዙ አልቆየም። ምስጢሮች ማፈትለክ ጀመሩ። የኔታንያሁ የተባለው case ም በኔታንያሁ ላይ ብቻ የተገደበ ሆኖ አልተገኘም። ከእስራኤል የፍትህ ምንጮች ተገኙ የተባሉት ሰነዶች እንደሚጠቁሙትም ኔታንያሁ ብቻ ሳይሆን ባለቤታቸው ሳራ ጭምር በከፍተኛ የአእምሮ ህመም የሚሰቃዩ ሰዎች ሆነው ተገኙ። ይህን ተከትሎም ፓርቲያቸው ያኤር ላፒድ ኔታንያሁ እንዲህ ባለ የአእምሮ እክል ተይዘው እስራኤል ውስጥ እውን ከፍተኛውን የመወሰን ስልጣን ይዘው የመቀጠል መብት ይኖራቸዋል ወይ የሚለውን ለመጠየቅ ነገሩን ወደ ፍርድ ቤት ሊወስደው ቻለ። ፍርድ ቤቱ ግን ሰነዶቹን መርምሮ እንዲህ ያለውን ጉዳይ መመልከት ስልጣን እንደሌለው ከመግለጽ ጀምሮ እንዲህ ያለውን አጀንዳ ወደ ፍርድ ቤት ማምጣት በእስራኤል ብሔራዊ ደህንነት ላይ አደጋ ሊጋብዝ ይችላል ሲል መልሶታል። የዚህ ዜና ሾልኮ መውጣት ግን ብዙዎች በኔታንያሁ ስነ ልቦናና ስነ አእምሮ መዋቅር ዙሪያ ጠለቅ ያለ ጥናት ለማድረግ እንደ ማንቂያ ደወል የሆነላቸው ይመስላል። በእርግጥ ኔታንያሁ ከጉቦ፣ የሰዎችን ስብዕና ከማዋረድና ከማራከስ አልፎም ፖለቲካዊ አቅምን ተጠቅሞ ልዩ ልዩ ተጽዕኖዎች ማድረግ ከሚሉ ወንጀሎች ጋር በተያያዘ የፍርድ ቤት ደጃፍን የረገጡበት ጊዜ ብዙ ነው። የበርካታ የላፒድ ፓርቲ አባላትም በተደጋጋሚ ስልካችን ይጠለፋል፣ ይህንንም የሚያደርገው ራሱ ኔታንያሁ ነው የሚል ተደጋጋሚ ስሞታን ያሰማሉ። ይህም በእስራኤሉ ጠቅላይ ሚኒስትር አእምሮ ውስጥ ስላለው የበዛ ፍርሃትና ስጋት ማጥናት ለሚሹ ወገኖች ተጨማሪ ግብአት ሆኗል። እነኚህንና ሌሎችም ተጨባጭ የሚባሉ ምክንያቶችን መነሻ በማድረግ የተጠናቀረውና The Psychological Studies of the Personality of Benjamin Netanyahu የሚል ርዕስ ያለው የፕሮፌሰር ወሊድ አብዱል ሀይ ጥናት ደግሞ ስለ ሰውየው ስነ ልቦናዊ ውቅር ብዙ እንድንረዳ፣ ዓለም ላይ ገናና ያደረጉት ጦረኛ ውሳኔዎቹም ምንጫቸው ምን እንደሆነ ለማወቅ የሚያግዝ ሆኖ ተገኝቷል። ለመሆኑ ዶክተር ወሊድ በዚህ በባለ 18 ገጽ case study ው ስለ ኔታንያሁ ምን አለ የሚለውን በሌላ ክፍል የምንመለስበት ይሆናል። ሰላም ለዓለማችን።